በስመ አብ፣ ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበሩ አባታችን ርዕሰ ሊቃናት ቀሲስ አብርሃም፣ የደብራችን አስተዳዳሪ፣ እግዚአብሔር ሕዝቡን የሚያይባችሁ የሚጠብቅባችሁ የእግዚአብሔር ዓይኖች አባቶች ካህናት፣ እንክርዳዱን ከስንዴው እንድትለዩ የተሾማችሁ ዲያቆናት፣ በቤተ መቅደሱ ተገኝታችሁ እግዚአብሔርን በመላእክት ዝማሬ የምታመሰግኑ አባቶችና እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በምሕረቱና በቸርነቱ በቤቱ እንድታድጉ የጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን የቸርነቱን ስራ ሁሉ በሰራልን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን ይህችን ሰዓት የምህረት ሰዓት አድርጎ ሰጥቶ በፊቱ እንድንቆም፣ እንድናመሰግን፣ እንድንጸልይ፣ እንድናስቀድስ፣ እንድንቆርብ የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያዳነኝ አልጋህን ተሸክመህ ሂድ አለኝ። ያዳነኝ አልጋህን ተሸክመህ ሂድ አለኝ። ዛሬ ባለን አጭር ደቂቃ የምንማማርበት የትምህርታችን ርዕስ ነው። ሁላችንም ይሄንን ርዕስ በጋራ እንላለን። ያዳነኝ በሉ። አልጋህን ተሸክመህ ሂድ አለኝ። አምላካችን እግዚአብሔር የተኛንበትን የመከራ ዘመን አሳልፎ መከራችንን አሳልፎ ተነስታችሁ ሂዱ እንዲለን ቅዱስ ፍቃድ ይሁንልን። ዛሬው የምናስበው የአንድ ሰው ታሪክን አንስተን መጽሐፍ ቅዱስ በዚያ ሰው ታሪክ ውስጥ ራሳችንን እንድናይ፣ ዘመኑን እንድናይ፣ የእግዚአብሔርን ስራ እንድናደንቅ የተደረገበት ታሪክን አንስተን ነው የምንማማረው። የዛሬው ዕለት መጻጉዕ ይባላል። መጻጉዕ የሰው ስም አይደለም። መጻጉዕ ሕመምተኛ፣ በሽተኛ ማለት ነው። የዚያ የበሽተኛ ሰው ስሙ ሌላ ነው። መጽሐፍ ቅዱስ በሽተኛ ብሎ ያስቀምጠዋል። ስለዚህ በጠቅላላ የምናስበው ሕመምተኞችን ነው ማለት ነው። ስለዚህ ይሄ ሳምንት ስለ ሕመምተኞች እያሰብን በመጽሐፍ ቅዱስ የተነገረውን ነገር ምንድን ነው የሚለውን ነገር እንድናየው ነው። ይሄ ታሪክ የሚናገረው አንድ 38 ዓመት ሙሉ ስለታመመ ሰው የሚነግረን ታሪክ ነው። ሲጀምር ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል የምናነበው ይሄ ሶስተኛ ተአምር ነው። በዮሐንስ ወንጌል ስናየው ሶስተኛው ተአምር ነው። ወእምድኅረዝ ኮነ በበዓሎሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። ከዚህ በኋላ የአይሁድ በዓል ነበረ፣ ኢየሩሳሌምም ኢየሱስም ወደ ኢየሩሳሌም ወጣ ይላል። በማን በዓል ነው የመጣው? በፋሲካ በዓል ነው። አይሁድ 8 በዓላቶች አሏቸው። 8 በዓላቶች አላቸው፣ አበይት በዓላት የሚባሉ። ነገር ግን በስንቱ በዓላት ኢየሩሳሌም ቤተ መቅደስ እንደሚካሄድ ባለፈው ነግሬያችኋለሁ። በስንቱ በዓላት ይሄዳሉ። የግዴታ ኢየሩሳሌም ተገኝቶ ማክበር ስንቱን በዓል ያተከብራሉ? አቤት እሺ፣ ረስታችኋል። ሳምንት ነግሬያችኋለሁ፣ አላስታውሳችሁም። በሶስቱ በዓላት ኢየሩሳሌም ይሄዳሉ። ጌታ በዚህ በዓል በፋሲካው በዓል ወደ ኢየሩሳሌም ወጣ። ለእስራኤላውያን ለአይሁድ የነጻነት በዓል ነው። ጌታችን ኢየሱስ ክርስቶስ በአገልግሎቱ ዘመን 4 ፋሲካዎችን አሳልፏል። የተሰቀለው በመጨረሻው በአራተኛው ፋሲካ ነው። ይሄኛው ተአምር የሚያደርግበት መጻጉዕን ሰው የፈወሰበት ሁለተኛው ፋሲካ ነው።
ሁለተኛው ፋሲካ ነው። ይቀጥልና ወንጌላዊ ዮሐንስ ሲነግረን ወቦ ውስተ ኢየሩሳሌም ምጥማቃት ዘጵሩጳጥቄ ቅልንብትራ ብሎ ይነግረናል። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች አለ። በኢየሩሳሌም በምኑ በር አለ? በበጎች በር አካባቢ ቤተሳይዳ የሚሏት አንዲት ምንድን ነበረች? መጠመቂያ። ልብ በሉ፣ ስለዚች በር በጣም በጣም ጥሩ የሆነ የነገረ መለኮት ትምህርት የሚሰጥባት፣ ምሳሌዋ ፍጹም የሆነባት ቦታ ናት። የበጎች በር የምትባለዋ ከቤተ መቅደሱ ደቡባዊ ምስራቅ ላይ ያለች መጠመቂያ ጉድጓድ ናት ወይም ኩሬ ናት። በኦሪት ለመስዋዕት የሚሆኑት በጎች ከመሰዋታቸው በፊት ሊቀ ካህኑ ያያቸዋል። ለመስዋዕት የተገባ መሆኑን ሲያውቅ ወዴት ይሄዳሉ? በበጎች በር ይገቡና ወዴት ይሄዳሉ? ወደዚያ መጠመቂያ ይሄዳሉ። በጎቹ ውሃ ገብተው ከታጠቡ በኋላ ለመስዋዕት ሲዘጋጁ ወዴት ይገባሉ? በጎቹ በሚገቡበት በር ላይ ወዴት ይገባሉ? ወደ ቤተ መቅደስ። ኢየሱስ ክርስቶስ በአራተኛው ፋሲካ በስተመጨረሻ ወደ ቤተ መቅደስ የገባው በጎቹ በሚገቡበት ቦታ ነው። ለመስዋዕት በሚገቡበት ቦታ በር ነው የገባው። መጨረሻ ላይ ምን ሲሆን ነው? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት ሁሉ በራሱ ላይ ተሸክሞ የሚያስወግዳት አማናዊው በግ መጣ። አሁን እንስሳት ደም የምንሰዋወበት አይደለም፣ ራሱ ደሙን ሊያፈስ መጣ ብሎ መስዋዕቱ በጉ አማናዊ የሆነበት ስም። ያቺ ቦታ በዕብራይስጥ ቤተሳይዳ ትባላለች። አራማይክ ቤተዛታ፣ እኛ ቤተዝዳ የምንለው ማለት ነው። የፈውስ ቤት፣ በግዕዙ ቤተ ምሕረት ቤተ ሳይል፣ የፈውስ ቦታ ናት። ይህችን ስፍራ ብዙ ህመምተኞች ደጅ ይጠኑባታል። በህመምተኛ የተሞላ ነው። ጉስቋሎች የሞሉበት ቦታ ነው። እንደቻሉት የፀሐዩን ሐሩር የዝናቡን ቁር ደግሞ ለመከላከል ላስቲክ ይወጥራሉ። ምን ያደርጋሉ? አካባቢውን አስቡት። በተለይ ደግሞ ፀሐያማ ወቅት ሲሆን በጣም ድውያኑ ይበዛሉ። ስፍራው አምስት መመላለሻ ነበረባት ይላል። ስንት መመላለሻ ነበራት? ወደ ውሃው የሚወስድ አምስት መመላለሻ በዚያ ቦታ ነበረ። መጽሐፍ ሲነግረን ወህየ ይሰክቡ ብዙሃን ድውያን፣ ብዙ ህመምተኞች በዚያ ዙሪያ ማንን ተስፋ አድርገው? ማንን ተስፋ አድርገው? አቤት፣ ማንን ተስፋ አድርገው? በደንብ በሉ። ማንን ተስፋ አድርገው? ውሃዋን ተስፋ አድርገው። ማንን ነው የሚጠብቁት? የውሃውን መናወጥ ነበር የሚፈልጉት፣ የሚያስቡት። አይናቸው ውሃው ላይ ነው ያለው። ብዙ በዚያ ውስጥ የውሃውን መንቀሳቀስ ይላል እየጠበቁ በሽተኞች፣ እውሮች፣ ሃንካሶች፣ ሰውነታቸው የሰለለ ብዙዎች ይተኙ ነበረ ይላል። ይገርማል። የበሽታቸውን አይነት ስንቆጥረው አምስት አይነት ህመምተኞች አሉ። አምስት አይነት በሽተኞች። መመላለሻዋ ስንት ነው? መመላለሻዋም አምስት ነው። አይነ ስውራን፣ ሃንካሶች፣ እጃቸው እግራቸው የሰለለ ልምሾ የሆኑ፣ እንደገና ደግሞ እጃቸው እግራቸው ያበጠባቸው፣ እነዚህ ሁሉ የውሃውን መታወክ የውሃውን መንቀሳቀስ ይጠባበቁ ነበረ። እስመ መልአከ እግዚአብሔር በጊዜ ይወርድ ውስተ ምጥማቃት ይትሐወክ ማይ። የእግዚአብሔር መልአክ በውሃው በወረደ ጊዜ ውሃው ምን ይላል? ይታወካል፣ ይታወካል። ውሃው ይነዋወጻል። ሰዎቹ ተስፋ ያደረጓት፣ ልብ በሉ፣ ዛሬ ምሕረት የምናገኝባት ተስፋ የምናደርግባት ውሃችን ቤተ ክርስቲያን በመልአክ ሳይሆን በሰው ትበጠበጣለች። ይታወካል። ይሄንን ውሃ እንዳገር ውሰዱት። በመልአክ ሳይሆን በገዢ ይታወካል። ብዙዎች ግን ምን ያደርጋሉ? ያን ውሃ ተስፋ ያደርጉት ነበረ። ዓለሙ ይታወካል፣ ዓለሙ ይናወጣል። መልአኩ ሲያናውጥ ቀድሞ የገባ፣ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበር ይላል። መቼ? አንዳንድ ጊዜ። እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ከማንኛውም ካለበት ደዌ ጤናማ ይሆን ነበረ ይላል። ተሽቀዳድሞ የገባ የመጀመሪያው፣ ይሄንን በድርሳናት በገድላት ይሄ መልአክ ማን ነው? ቅዱስ ሩፋኤል ነው። በአብህርት ላይ፣ በውሆች ላይ፣ በጸበላት ላይ የተሾመው መልአክ እሱ ነው። ተመልከቱት። እዚያ የተሰበሰበውን ብዛት የመጀመሪያው የሚችል ቀድሞ ይገባል። ስንት ሰው ይፈወሳል? ስንት ሰው ይፈወሳል? ከዚያ ከተሰበሰበው አንድ ሰው ብቻ ይፈወሳል። አያሳዝንም? የሚችል ቀድሞ ይገባል። ሁለተኛስ ሰው ያለው ይገባል። ይገርማል የሰው አሰላለፍ። የኛ የአንዱ ችግራችን ይሄን አይደለም። አንድ ነገር ለማድረግ ስንፈልግ ሰው ከሌለ አይሆንም አይደል የሚባለው? የመጀመሪያውን ነገር እኮ የምንፈልገው ምንድን ነው? ማናለኝ ነው የምንለው። ማናለኝ፣ ሰው ያለ ይገባል። ሶስተኛው ደግሞ እዚያ ስፍራ ላይ ያልቻሉ ሰዎች ማንን ይፈልጋሉ? ያልቻሉ ሰዎች ደግሞ ሰው ይፈልጋሉ። ተመልከቱት። እነዚህን ሁሉ ያልቻሉ ሰዎች እዚያው ውሃውን እያዩ ይሞታሉ። ብዙ ሰዎች አስከሬናቸው ከዚያ ተነስቷል። በመጠባበቅ ብዛት ማለት ነው። ቀድመው ገብተው የተፈወሱት እያዩ መጽሐፍ ሲናገር ወሀሎ ህየ አሐዱ ብእሲ 38 ክረምቱ እምዘደወየ፣ ከዚያ ቦታ ላይ 38 ዓመት ጀምሮ የታመመ አንድ ሰው ነበር ይላል። ስንት ዓመት ታመመ? ስንት ዓመት ታመመ? 38 ዓመት በአልጋ ላይ ቀላል ነው ወገኖቼ? ቀላል ነው እንዴ? አንድ ሌሊት እንዴት እንደሚረዝም ታውቁታላችሁ። ይሄ ሰው ግን ስንት ዓመት ኖረ? አቤት 38 ዓመት። ይሄንን ሰው ጌታ ሊፈውሰው ሲመጣ ጌታ ስንት ዘመኑ ነው ወይም ስንት እድሜው ነው? አቤት አያችሁ፣ 31ኛው ወይ 32ኛው እድሜ ላይ ነው ጌታ። ስለዚህ ይሄ ሰው እዚያው ሳለ ጌታ ሲወለድ ሰምቷል። መላእክት በእረኞች ሲዘምሩ የት ቦታ ነው ያለው? ያችን ውሃ ይጠብቃል። እዚያው ቦታ ነው ያለው። ከሁሉ በላይ የሚከፋው ደግሞ ሰዎች ድነው ሲሄዱ አይቷል። እናንተ ተኝታችሁ ሌሎች ድነው ሲሄዱ ማለት ነው። አሁን ከስጋ ህመም ጋር ብቻ እንዳታያይዙት። እኛ እዚህ ቤተ ክርስቲያን ተቀምጠን ከኛ በኋላ መጥተው ድነው የሄዱ ሰዎች የሉ? ከኛ በኋላ መጥተው የቆረቡ ሰዎች የሉ? የተቸገርነው በደዌ ስጋ ብቻ አይደለም። ደዌ ስጋ ለትዕግስታችን፣ ለጽናችን፣ ለማመስገኛችን ሰው ስለሆንም ደዌ ላይ ይለየን ይችላል። በደዌ ነፍስ ተይዘን እዚያ ተስፋ የምናደርግበት ቤተ ሳይዳ ውስጥ ሆነን መፈወስ ያቃተን በጣም ብዙዎች ነው። በጣም ብዙዎች ነው። የመዳን ብቸኛ መንገድ የመሰለውን ውሃውን ተስፋ እያደረገ የነበረ አንድ ሰው ነበረ። ጎስቋላ ሰው ወደ እርሱ መጣ። ወኪያሁ ርእዮ እግዚእ ኢየሱስ ይሰክብ ውስተ አራቱ። ይህ ሰው እንዲህ እንደሆነ አውቆ ወደ እርሱ መጣ ይላል። አይመረ ከመጎንደየ ውስተ ደዌሁ፣ ደዌው እንደጸናበት አውቆ ተረድቶት መጣ ይላል። አይቶ ተረዳው።
የሚረዳችሁ ሰው አለ? የሚረዳን እኮ ጠፋ። የሚያየን የሚያዝንልን ጠፋ። ጌታ ግን ተረዳው። ትፈቅድኑ ትህየው? ኢየሱስም ምን አለ? ልትድን ትወዳለህን አለው። የኃጢአቱ ውጤት ስለነበረ፣ እግዚአብሔር እንደቀሰፈው ያስብ ስለነበረ፣ እግዚአብሔር ጨክኖብኛል ብሎ ያስብ ስለነበረ ነው። ፈቃዱን ጠየቀው። ያ ሰው ኢየሱስ ፈዋሽ መሆኑን አላወቀም። ፈዋሽ ብቻ አይደለም፣ ኢየሱስ ራሱ ምንድን ነው? ፈውስ። እሱ ራሱ ምንድን ነው? አቤት ፈውስ ነው። ፈውስ ነው። ኢየሱስ ማለት ምን ማለት ነው? ኢየሱስ ማለት ምን ማለት ነው? ስሙ ራሱ መድኃኒት ነው። ራሱ ስሙ መድኃኒት ነው። መድኃኒት መሆኑን አላወቀም። ልትድን ትወዳለህ ብሎ ጠየቀው። ማንም ስለዚህ ጥያቄ ጠይቆት ስለማያውቅ ስለ መዳን ሲያነሳበት ትኩረቱን ሳበው፣ ትኩረቱን ሳበው። ለምንድን ነው ልትድን ትወዳለህ አለው። ምክንያቱን እናንሳ። የመጀመሪያው ነገር ትኩረቱን ከውሃ ላይ እንዲያነሳ ነው። ከምን ላይ እንዲያነሳ ነው? ከምን ላይ እንዲያነሳ? ከውሃው ላይ፣ ውሃውን ወደሚቀድሰው እግዚአብሔር እንዲያይ። አያችሁ፣ ሁላችንም በረከት እንፈልጋለን። ባራኪውን ግን አናስበውም። ባራኪውን አናስበውም። ፈውስ በተለያየ መንገድ ይመጣል። ፈዋሹ ግን ማን ነው? ፈዋሹ ግን ማን ነው? ፈዋሹ ግን አንዱ እግዚአብሔር ነው። ሊያድነው ሰው ሆኗላ። ሊያድነው ሰው ሆኗል። ስለዚህ ልትድን ትወዳለህ? አሁን የምትድነው በውሃው አይደለም። አዳኝ ሆኖ የሰውን ግዕዛን ሁሉ ሊያድን የሚችል የሚያድነው እርሱ ተገልጧልና ነው። አንዱ ይሄ። ሁለተኛ 38 ዓመት ሙሉ እዚያ ሲኖር እንዴት ኖረ ብለን ካሰብን ይለምን ነበር። ስለዚህ ከተፈወስክ በኋላ አሁንም ወዴት አትመለስ ሲለው ነው፣ ወደ ልመናህ እንዳትመለስ፣ ወደ ቀደመ እንዳትመለስ። ከዳኑ ገንዘብ እንዲያጡ ስለሚመስላቸው፣ እንደሚያጡ ስለሚያስቡ ደዌያቸውን የሚፈልጉ ሰዎች አሉ። ከነዚያ እንዳትሆን አለው። ሶስተኛው ግን ለመዳኑ ኃላፊነት እንዲወስድ፣ ለመዳኑም እንዲሆን ኃላፊነቱን እንዲወስድ። ይሄ ሰው መጻጉዕ ግን ምን አለ? እንዲህ አለ። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ሰው የለኝም። ወሶበ እመጽእ አነ ባዕድ ይቀድመኒ ወሪደ አለ። እኔ እንኳን እንደምንም ድንክር ድንክር እያልኩ ለመምጣት ስሞክር ሌላው ቀድሞኝ ይወርዳል አለ። ይሄ ሰው ምክንያቱን የደረደረው የተጠየቀውን መልሷል። ልትድን ትወዳለህ ተባለ። የተጠየቀውን መልሷል። የመለሰው ምክንያቱን ነው። የእግዚአብሔር ሕዝቦች እግዚአብሔርን የችግራችሁን ጥልቀት አትንገሩት። ጌታ ሆይ እንዲሆኛለሁ እንዲሆኛለሁ አትበሉት። እርሱ ምክንያታችንን ያውቃል። የችግራችንን ጥልቀት ይረዳል። የምንፈልገው የሚፈልገው ግን ምንድን ነው? ፈውስ ስጠኝ። ህመሜን ታውቀዋለህ፣ መከራዬን ታውቀዋለህ፣ በኃጢአት ስንቴ እንደወደቅኩ ታውቃለህ። ግን አድነኝ፣ ፈውሰኝ። መንፈሳዊ እግሬ መቆም አቅቶታል። መንፈሳዊ እጄ መዘርጋት አቅቶታል። ክፉ ሕሊና መሰብሰብ አቅቶታል። ቅዳሴ እግዚእ ላይ ምንድን ነው የሚለው? እመቦ ነውረ ሕሊና ዘቦ ኢይቅረብ አይደለም የሚለው? በሐሳቡ ድውይ የሆነ ቢኖር አይቅረብ። እግዚአብሔር ከሐሳብ ደዌ ይገላግለን። በሐሳቡ ድውይ የሆነ ይከልከል። ሐኪም አይረዳውማ፣ ሰው አይረዳውም። የሐሳብ ደዌ አለ፣ የህሊና ደዌ አለ፣ የህሊና ደዌ አለ። በዚህ ምክንያት ምክንያቱን ተናገረ። ምክንያቱን የደረደረው ተስፋ ያደረገው ውሃውን እንጂ በፈዋሹ ጌታ ላይ አልነበረም ተስፋ ያደረገው። ብሶቱ ይህ ነበር። ብሶቱን ነገረው። ሰው የለኝም፣ ሰው የለኝም። በኢየሩሳሌም ብዙ ሰው እያለ ይሄ ሰው ሰው አጣ። እኛ ብዙ ሆነን ሳለን አገራችን ሰው አላጣችም። በስታችኋል አይደለም የምንባለው? 120 ሚሊዮን አይደለንም? ግን ሰው አለ እንዴ? እግዚአብሔር አይደለም ሰዎችም ሰው አጥተዋል። እንኳን እግዚአብሔር በመከራ ጊዜ ሰው ሆኖ የሚገኝ ሰው ጠፍቷል። ቤተ ክርስቲያን ውስጥ ሰው ሆኖ መገኘት የተናፈቀበት ጊዜ ነው። በዓለማችን ሰው ቁጥር ጨምሯል። ምስቅልቅሉስ ምን ሆኗል? ምስቅልቅሉ ጨምሯል። ያ ሰው ምን አለ? ሰው የለኝም አለ። ሰው የሚፈልጉ ብዙ ሰዎች አሉ። ልብ በሉ። ሰው የሚፈልጉ እስቲ እኔን የሚፈልግ ሰው አለ በሉ። እኔን የሚፈልግ በሉ። እኔን የሚፈልግ ሰው አለ። እኛ ያልፈለግናቸው በጣም ብዙዎች እንዳሉ ታውቃላችሁ። ያልፈለግናቸው እኛ የምንፈልጋቸው ለመተዋወቅ የምንፈልጋቸው ጓደኛ ለማድረግ የምንፈልጋቸው ብዙ ሰዎች አሉ። ነገር ግን እኛ ያልፈለግናቸው እነሱ የማያውቁን ግን የምናስፈልጋቸው ሰዎች አለን። ጌታ ሆይ እኔ የማስፈልጋቸውን ሰዎች አሳውቀኝ በሉት። እግዚአብሔር አንድ ድሃ ሊመግብ ሲፈልግ ያለውን ሰው እንቅልፍ ይነሳዋል፣ እንቅልፍ ይነሳዋል። ጌታ ሆይ እኔ እንደው ሰው ምሆንለት ሰው የሚፈልግ ሰው በሀገራችን ሰው ሁሉ ይፈልጋል አይደል እንዴ? ሰው የሚፈለግበት ጊዜ ነው። እነዚያ ቀን ለባሳቸው ሰው እንደሆነ አድርገኝ። ሰው ፈለገ። እኛ የምንፈልገው ጓደኛ እንድንሆን የምንፈልገው በስታተስ ይመሳሰለንን ለሳቅ ለጨዋታ ነው። ነገር ግን ሰው የሚፈልጉ ሰዎች ስላሉ እነዚያን ሰዎች እንድናያቸው ያስተማረን ነው። ጌታ ምን አለው? ተንሥእ ወንሣእ ዐራተከ ወሁር፣ ተነሳና አልጋህን ተሸክመህ ምን በል አለው? ተመላለስ አለው። ተመላለስ። አቅም አጥተው የነበሩት አጥንቶቹ፣ ተጨማደው የነበሩ ጅማቶቹ፣ ተሳስረው የነበሩ የነርቮቹ ሁሉ ምን አሉ? በአንድ ጊዜ ተነቃቁና ቆሙ። ያ ሰው ምን አለው? አልጋህን ተሸክመህ ተመላለስ አለው። አልጋውን ትቶ ሄዷል? አልጋውን ተወ እንዴ? አልተወም። የተሸከመችውን ያችን አልጋ የብረት አልጋ ምን አደረገ? ተሸከመ፣ ተሸከመ። እኛ በሕይወታችን በቤተ እግዚአብሔር ስንኖር እግዚአብሔር እንድንሸከም የሚፈልገው መስቀል አለ። እንድንሸከም የማቴዎስ ወንጌል ምዕራፍ 5 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ አለ። እኔ በልቤ ትሑት ነኝ አለ። ቀንበሬ ልዝብ ሸክሜም ቀሊል ነው አለ። ሸክሜም ቀሊል ነው። ያንን ሸክም ምንድን ነው ይሄ የኛ ሸክም? ክርስቲያኖች በእቤታችሁ የሚያስቸግራችሁ ልጅ እርሱ ምናችሁ ነው? ሸክማችሁ ነው። ሸክማችሁ ነው። ለመፈወስ ያቃታችሁ ህመም ሸክማችሁ ነው። ያንን እንደምን ይቆጥረዋል? እንደ መስቀል ይቆጥርልናል። እንደ መስቀል። በቤተ እግዚአብሔር መጥተን መስቀል መሸከም እንፈልጋለን እንላለን። ትዳሩን መሸከም ያቃተው እኮ ሰው በጣም ብዙ ነው። ትዳሩን መሸከም ያቃተው ሰው እንዴት መስቀል ይሸከማል? ልጁን መሸከም ያቃተው ሰው መስቀል መሸከም አይችልም። የእግዚአብሔር ሕዝቦች ትዳራችንን እንሸከም። ልጆቻችን ምንም ክፉ ቢሆኑ እንኳን ምናደርግ እንሸከም። ይሄንን ለእኔ ምን አድርግልኝ እንበል፣ መስቀል አድርግልኝ እንበል፣ መስቀል አድርግልኝ እንበል። ጌታ እኛን ሲፈውሰን አልጋችሁን ተሸከሙ አይደለም፣ እኛን ነው የተሸከመን፣ እኛን ነው የተሸከመን። መጻጉዕ ሰው አልጋውን ተሸክሞ ሄደ። በኃጢአት በሞተች ነፍስ ላይ ምን አደረገባት? ሕይወትን ዘራባት። ብድግ አለ፣ ጤነኛ መሆኑ አረጋገጠ። የኔ ነገር አበቃለት፣ ከዚህ በኋላ ማንም ሊረዳኝ አይችልም፣ ሊረዳኝም የሚፈልግ ሰው የለም እንዳንል ነው። ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? አድኅነኒ እግዚኦ እስመ ድውይ አነ፣ አቤቱ እኔ ድውይ ነኝና ምን በለኝ አለ፣ ፈውሰኝ አለ። ድውይ ነኝ ፈውሰኝ አለ። ቅዱስ ዳዊት ደዌን ተመልከቱት። አልጋ ላይ ሳይተኛ ምን አለ? ድውይ ነኝና ፈውሰኝ። በደዌ ዳኛ በአልጋ ቁራኛ ባንተኛ ኃጢአት ያስተኛን በጣም በርካቶች ነን። ጌታ ሆይ ኃጢአት በርትቶብኛል፣ ከኃጢአቴ ፈውሰኝ ብለን ደጅ እንጠና ያስፈልጋል። መጽሐፍ የሚነግረን ይህንን ነው። ከእኛ የሚጠበቀውም ይሄ ነው። ጌታ ሆይ ፈውሰኝ፣ በራሴ አቅም ኃይል አጥቻለሁና አንተ ምን ሁነኝ፣ አንተ ጉልበት ሁነኝ። ሶምሶን ጉልበቱ በደከመ ባለቀ ጊዜ ምን አለ? አንድ ጊዜ ብቻ ኃይል ስጠኝ አለ። ኃይሉ ነኝ። ኃጢአትን የምናሸንፍበት ኃይል እንዲሰጠን ቅዱስ ፈቃድ ይሆንልን። ቅዱስ ዳዊት እግዚአብሔር ይረድኦ ውስተ ዐራተ ሕማሙ፣ እግዚአብሔር በደዌው አልጋ ሳለ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል አለ። ባንተኛም ሕመምተኞች ነን። ነፍሳችን በኃጢአት የምትሰቃይበት ሕመማችንን መከራችንን ሁሉ እንደምን እናድርገው? እንደ መስቀል። የእግዚአብሔር ሕዝቦች በሕይወታችን በጉዳያችን መስቀልን ማሰብ እንችላለን። ትላንትና የመስቀል በዓል ነው አይደለም? መጋቢት 10፣ መጋቢት 10 ትልቁ የመስቀል በዓል ነው። ነገር ግን በአብይ ጾም ስለሚውል ነው ወደ መስከረም ሄዶ የሚከበረው እንጂ መስቀሉ የተገኘው መቼ ነው? መስቀሉ የተገኘው ጥንተ መስቀል በዓሉ መጋቢት 10 ነው። መጋቢት 10። መስቀል እንዴት ነው የምናስበው? መከራ ሲገጥመን፣ ስጋዊ ፈተና እንኳን ሲገጥመን ስጋዊ ፈተናዎቻችንን ወደ ምን እየቀየርን? ወደ መስቀል። እንቅፋት ሲመታን ምን እናድርግ? ጌታ ሆይ አንተ መስቀል ተሸክመህ እንቅፋት የመታህን እንዳስታውስ አድርገኝ። እህቶቻችን ስትከትፉ ቢላው ከቆረጣችሁ ያ ለንጊኖስ በጎን የሰካው ጦር እንዴት ይከፋል፣ እኔ ይሄ ቢላው ካመመኝ ብላችሁ ምን ወደ መቀየር ነው? ወደ ጸሎት መቀየር ነው። አያችሁ፣ ህመም ሲሰማችሁ፣ ጎናችሁን ህመም ሲሰማችሁ ጌታዬ አንተ ለኔ የተሰቃየው ስቃይ እንዴት ከባድ ነው። ራሳችሁን ሲያማችሁ በዘንግ ራስህ የተመቱትን ራሶችን አስባለሁ። ተመልከቱት። የእናንተ ራስ ምታትን ወደ ምን ትቀይሩታላችሁ ማለት ነው? ወደ መስቀል እንቀይረዋለን። ወደ መስቀል። ሐሰተኛ ሰው ሲከሳችሁ ሽንጣችሁን ይዛችሁ እኔን ምስክር ጥሩ ከምንል ጌታ ሆይ አንተ የሐሰት ምስክር በፊትህ ባቆሙ ጊዜ ምንድን ነው የመለስክላቸው? እባክህ አስችለኝ። መስቀል ነው አይደለም? መስቀል ነው አይደለም? ይሄ እኮ ነው የኛ መስቀል። ይሄ ነው የኛ መስቀል። ተሸክመህ ተመላለስ አለው። ኃጢአታችን የሚቆረጥበት አንዱ ምንድን ነው? ጾም። ልትድን ትወዳለህ? ተነሳና አልጋህን ተሸክመህ ተመላለስ አለው። ከኃጢአት የምንድንበት አንዱ ጾም ነው። ጾም ትፌውስ ቁስለ ነፍስ ያለን ቅዱስ ዳዊት ለዚህ ነው። ይሄን ታሪክ ከደረገ በኋላ እንዲህ ይላል፣ ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበትን አልጋህን ልትሸከም አልተፈቀደልህም አሉት። ያሳዝናል። 38 ዓመት ሙሉ እዚያ መተኛቱ ሳያስጨንቃቸው ግድ ሳይላቸው ምኑ ግድ አላቸው? ስርዓታቸው ግድ አላቸው፣ ግድ አላቸው። አንዳንዱ ሰው አይጾምም፣ አይቆርብም፣ አይጸልይም፣ ዶግማ አያቅም፣ ትምህርት አያቅም። ስርዓት ሲሉት የሚነቃ ሰው አለ። ስርዓት አያስፈልግም አይደለም። 38 ዓመት ሙሉ እዚያ ተኝቶ የሱ መፈወስ ሳያስደስታቸው ምን አስጨነቃቸው? አልጋህን ተሸክመ ያለህ ማን ነው ብለው ተነሱ። በእነሱ አካሄድ በእነሱ አባባል መልካም መድረግ ነገር ማድረግ በሰንበት አይፈቀድም ነበር፣ በአይሁድ ሕጋቸው ጨምረው ስለነበረ። እርሱ ምን አለ? ተመልከቱት። ያ ውሃ ይጠብቅ የነበረ ሰው ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ አለ። ማን አለ? ውሃው ፈወሰኝ አለ እንዴ? ያ ያዳነኝ እናንተ አይደላችሁም አለ። ያዳነኝ አልጋህን ተሸክመ ሂድ አለኝ ብሎ መለሰላቸው። መሰከረ እውነቱን።
አልጋህን ተሸክመህ ሂድ ያለ ማን ነው ብለው ጠየቁት። ዳሩ ግን በዚያ ሕዝብ ስፍራ ብዙ ነበሩ። ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ማን እንደፈወሰው እንኳን አላወቀም። ነገር ግን ከዚህ በኋላ ኢየሱስ በመቅደስ አገኘውና ይላል። ተመልከቱት። 38 ዓመት ሙሉ ሰው የለኝም ካለ ዘመድ አለው? ዘመድ አለው? ዘመድ ጋር አይሄድም። በገበያም አላገኘው፣ ወዴትም አልሄደም። ወዴት ሄዷል? ከኃጢአቱ እንደመጣበት አውቆ ለካ የሄደ ወደ ቤተ መቅደስ ነው። ተመልከቱት። ወደ ቤተ መቅደስ የሚያመጣን ኃጢአታችን መሆናቸውን እወቁ። ኃጢአቱን ሰው ሲገነዘብ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? የሚቆርብ ሰው ካልቆረበው ሰው ጻድቅ ነው ኃጢአተኛ ነው? የሚቆርብ ሰው ካልቆረበው ሰው በጣም ኃጢአተኛ ነው ወይስ ጻድቅ ነው? ንገሩኝ። እሺ ጥያቄውን በሌላ ልቀይረው። የሚቆርበው ሰው ኃጢአቱን ተረድቶ ካልቆረበው ሰው ኃጢአቱን የተረዳ ነው ኃጢአቱን ያልተረዳ ነው? የሚቆርብ ሰው ኃጢአቱ በጣም የገባው ሰው ኃጢአተኛ ነኝ ምን ያስፈልገኛል ማለቱ ነው። ፈውስ ያስፈልገኛል ብሎ ኃጢአቱን የተረዳ ነው። በጣም የባሰበት ሰው ነው ሆስፒታል የሚሄደው ወይስ ስለቱ ነው አሞት የተወው ሰው? በጣም ያመመው ሰው ወዴት ይሄዳል? ወዴት ይሄዳል? ወደ ሕክምና ይሄዳል። ይፈልጋል ይፈልጋል። እንዲህ ኃጢአታችንን ስንረዳ ነው ወደ እግዚአብሔር የምንቀርበው። እኛ እኮ ንስሐ አባት ለመያዝ እኮ ስንት ዓመት ተምረናል። አንዳንዱ እዚህ ተቀምጦ አይ የኔ ንስሐ አባት ኢትዮጵያ ናቸው ይላል። እንዲህ አይነት ትምህርት የለንም። ለምን? አንዳንዱ እውነተኛ ካህን አጣው ይላል። የእኛን ቆሻሻ ለመጣል ካህን ያንሰናል እንዴ? እንደው ጽድቅ የምንናገር ይመስል ኃጢአታችን እኮ ነው የምንናገረው አይደለም እንዴ? ኃጢአታችን ለመናገር ካህናቶቻችን የእኛን ኃጢአት ለማሰረይ፣ ኃጢአት ስርየት የሚገኘው በካህኑ ብቃት አይደለም፣ በካህኑ ስልጣን ነው። የእኛ ድርሻ ምን ማድረግ ነው? የእኛ ድርሻ መናዘዝ ነው። የእኛ ድርሻ መናዘዝ ነው። ይሄ ሰው ወደ ቤተ መቅደስ ሄደ፣ ተፈወሰ። ዛሬ አገራችን 38 ዓመት 40 ዓመት ምን ላይ ነው ያለችው? አልጋ ላይ። እጅ እግሯ ምን ሆኖ? ልምሾ ሆኖ፣ ተስፋ የምታደርገው ውሃ በሰዎች እየተናጠ። አምላካችን እግዚአብሔር እኛን የሚፈውሰን፣ አገራችን ኢትዮጵያ ይፈውስልን፣ ቤተክርስቲያናችንን ቅን መሪ ይስጥልን። ወስብሐት ለእግዚአብሔር።